ከገባሁ በኋላ ያው እሷም የሽሬ ልጅ ነበረች፣ እናቱ ሰዓዱ ትባላለች። አብረን ስንኖር በትግል ላይ አጋጣሚ ፍቅር ሁኔታ ሰርግ ሲፈቀድ በሰርግ ነው በትዳር ነው የመሰረት ነው። ከዚያ በኋላ ያው በ86 ዓመተ ምህረት ይሄን ልጅ ተወለደ። ከተወለደ በኋላ እሷ demobilization ተብላ እንድትወጣ ተደረገ። እኔም በትግሉ ሂደት እየቀጠልኩ ያለው በመከላከያ ማለት ነው፣ ያው በሽግግር መንግስት አጋጣሚ ያው ሁኔታው አልመቻች ስለኝ በ88 ዓመተ ምህረት ወደ 7 ዓመት ፊርማ ፈርሙ በሚለው ሳይ እኔ ይበቃኛል ብዬ ወደ ቤተሰብ እንድመለስ ነው የተደረኩ። እሷ ደግሞ ልጄን ይዛ ደግሞ ወደዚህ ወደ ዳንሻ division ተብሎ መቋቋሚያ በተሰጣቸው ዳንሻ አካባቢ ወደዚያ እንድትመጣ ተደረገች። እዚህ ያለች እከታተላት ነበር አቅሜ በፈቀደው። እኔም ምንም ከመንግስት የተሰጠኝ ነገር አልነበረም። እየሰራሁ እሷም እዚህ ሆና እየተረዳች አብረን እንኖር ነበር። ያው አልመቻች ስል ተለያየን። እንግዲህ እሷ ክርስቲያን ናት፣ እኔም ሙስሊም ነኝ። ትግሉ ግን ክርስትናና እስልምና ስለማይለያይ በአንድ ላይ እንቀጥል ነበር። ወደ ግል ኑሯችን ስንመለስ ግን በየሃይማኖታችን ስንቀጥል እሷ ሌላ ባል አግብታ ወደ ሽሬ ሄደች። እኔ ደግሞ ሌላ ሚስት ይዤ ደግሞ እዚህ ቀብታ ወልቃይት እቀመጥ ነበር።
እንዴት ነሽ ወልቃይት፣ እንዴት ነሽ ደጀናር፣ ጨርቆስ ማይለመሞ ነብሩ ይፈክራል አንበሳው ተጋድሞ ደኑን አለ።
እናቱ እኔ እንኳን ልርዳሽ ወደ እኔ ስጪኝ ብላት አልሰጥም፣ እኔ ፈለገ ይሁን ልጄ እኔ ማሳድገው ስላለችኝ አቅሜ የፈቀደውን እየረዳኋት ነበር። አሳድገን አስተምረን እንዲያውም 11ኛ ክፍል ለዚህ መጥቶ ሁመራ ከኔ ጋር ነው የተማረ። እስከ ዩኒቨርሲቲም ደርሷል፣ መቀሌ ደርሶት ነበር። ልጁ ደግሞ ያው የትምህርት ፍላጎት ደካማ ስለነበር ወደ መናኸሪያ መኪና ረዳትነት ምናምን ምናምን ይሞክር ስለነበር ማንጃ ፈቃድ አወጣንለት። ገንዘብ ከፍለን እንግዲህ ትምህርቱም እምቢ ብሏል። ዝም ብሎ ወያላ ሆኖ እንዳይቀር ብለን ከእናቱ ጋር ተማክረን እኔ ግማሽ እሷን ግማሽ አድርገን ማንጃ ፈቃድ አወጣንለት። High roof መኪና ይዘው እየሰራ ነበር ወደዚህ ወደ አድረመጥ ማለት ነው። እኔ እናቴ መኪና ገዝታችን ይዝ ላይ በጣም ደስ አለኝ። በል በጣም ደስ የሚል ነው። ከሁመራ ወደ ቀብታ ያለ መንገድ አስፓልት እየሰራ ስለሆነ እዚህ ይዘሃት መጥተህ ብትሰራ ስለው፣ አረ እዚያማ ወልቃይትና ትግሬ የተባለ ይለያያል፣ አንለያይም። አንተ እኮ በአባትህን የምትጠራ አባትህን መስለህ እኔ ጋር ትቀመጣለህ ስለው በዛም ጊዜ ነው የጀመረው። እንግዲህ አይ ወደዚያማ አልመጣም ብሎ ዞሮ ዞሮ ከሽሬ አድረመጽ ወልቃይት ይሰራ ነበር። ያው ሁኔታው ሳናስበው ይሄ የትህነግ ክህደት ተፈጸመብን። በህይወታችንም አይተን አናቅም፣ በታሪክም ሰምተን አናቅም። የአንድ ሀገር ልጆች ለብዙ አመት በአንድ ስልጠና ወስደው፣ በአንድ ዘምተው፣ በአንድ ድል አድርገው፣ በአንድ በልተው፣ በአንድ እንዲያውም ለትግራይ ህዝብ የልማት ድጋፍ ሳይቀር አንድ ላይ ሆነው ሲሰሩ የነበሩ መጥቶ ጓደኛዬ እኔን ስገድለኝ ከባድ ፈተና ነው ያየ ነው ማለት ነው። የኔ ጥያቄ አንተ አይደለም የምትጠይቅልኝ፣ እኔ ራሴ የምጠይቀው አይደል? እኔ ነኝ እኔን ጠይቄ ነው እኔ ድል ያገኘው። ድል በማግኘቴ ደስተኛ ስሆን ልጄ ግን ትግራይ ሆኖ እንግዲህ አባቴ እንኳን መስልህ አታየኝም አይደለህም ደግሞ ለማይረባ ብር ብለህ አገር ሽጠሃል። ቆይ ሊነጋልን ነው እንግዲህ ሊነጋልን ነው ስሉ የእነሱ ፀሐይ ስትወጣ የኛ ፀሐይ ልትጨልም ነው ማለት ነው። አይጨልምም እንግዲህ እኛ ተገፍተናል። ብዙ አመት ወያኔ ለምነናል። አብረን መሬታችን ጠቀመር አብረን እንኑርበት ብለን ሊሰማን አልቻለም። መሬታችን ብቻ እንጂ ህዝባችን ከቀን ወደ ቀን እያሳደደ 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 እያሰረ እየገደለ ግፍ ሲሰራብን ስለቆየ አላህ ነው እንግዲህ የእጃቸው የሰጣቸው ነው የምንል እኛ። ከአላህ በታች ደግሞ ትግላችን ውጤታማ ሆነን ነው የምንለው።
እንዴት ነሽ ወልቃይት፣ እንዴት ነሽ ደጀናር፣ ጨርቆስ ማይለመሞ ነብሩ ይፈክራል አንበሳው ተጋድሞ ደኑን አለ።
እኔ እንዳሁን የዓለም ህብረተሰብ መረዳት የሚገባው ምንድነው? የወልቃይት ህዝብ ወደ ትግሬ ሆነ ወደ አማራ ሆነ የሚባለው ህዝቡ ነው መወሰን የሚገባው እንጂ የትግራይ መንግስት አይደለም፣ ወይም ደግሞ የአማራ መንግስት አይደለም። ህዝብ ከማን ይሻልሃል፣ ማን ነው የምትፈልገው፣ ማንነት ምንድን ነው ተብሎ መጠየቅ የሚገባው ህዝብ ነው። እኔ ነኝ፣ አማራ ነኝ። ስለዚህ ተገደን ሳንወድ እስካሁን ከትግራይ ቆይተናል። እኔም አውቀው ገና በ84 ነው አካባቢ ነው ወደ ትግራይ የተካለለ እንጂ እስከዚያ ድረስ አማራ መኖርን የማውቀው በዳባት ግዛት ነበር የምንገዛው ማለት ነው።
እንዴት ነሽ ወልቃይት፣ እንዴት ነሽ ደጀናር፣ ጨርቆስ ማይለመሞ ነብሩ ይፈክራል አንበሳው ተጋድሞ ደኑን አለ።
እና ልጄ አንተ በማይረባ ብር ሀገር ሽጠሃል፣ ጠብቀኝ፣ እንዲያውም ለሌላ ሰው አሳልፌ አልሰጥህም፣ ራሴን መጥቼ ምገድልህ፣ አንተ ቆሻሻ ጨምላቃ አሳይሃለሁ። እንግዲህ በክር ልጄ ነው። እኔ በክር ልጄ እንደዛ ስለኝ ሌሎች ጓደኞቼና መወዳቸው የትግራይ ህዝብ በእኔ ላይ ምን ሊሉ ይሆናሉ? ትንሽ ጥርጥር ውስጥ ገባሁ። ግን እርግጠኛ ነኝ ጓደኞቼ መክራቸው፣ አሁንም መክራቸው፣ እነ ጥዑም፣ እነ ጀማል፣ እነ ተሸመ፣ እነ ወድ አድዋ የትግል ጓደኞቼ፣ እነ መሐሪ፣ እነ ጆን፣ አሁንም ወንድማሞች ነን፣ ኢትዮጵያውያን ነን። ለአንድ ዓላማ ቆመን ስንሰራ የነበርን ነው። በከሃዲ ጁንታ ተገዝተው ግን እኛን እንደማይክዱ እርግጠኛ ነኝ። እኛም ወንድሞቻችን ነን። የኢትዮጵያ ህዝብ ምህረት አድራጊ ነው፣ ይቅርታ አድራጊ ነው። ይቅር ለበደለን የውጭ የውስጥ ሀገር ዜጎቻችን ለውጭም ይቅርታ አድርጎ በመሀራ የሚቀበል ነው።
እንዴት ነሽ ወልቃይት፣ እንዴት ነሽ ደጀን፣ ጨርቆስ ማይለመሞ ነብሩ ይፈክራል አንበሳው ተጋድሞ ደኑን አለ።
የጁንታ ፖለቲካ እያንዳንዱን ህብረተሰብ አማራ መጣብህ፣ ሊወርህ ነው፣ ሊገልህ ነው፣ ተነስ እያለ እዚህ ጀምሮ በዚህ ወልቃይት ምድር እያለ እንደዛ ሲል ነበር። ግን ማን ነው የሚወረው፣ ማን ነው ተወራሪ፣ ማን ነው ወራሪ የሚለውን እኛ ወልቃይቶች አማራነታችን ስለምናምን እናውቀዋለን። ወያኔ እኮ ተታሎ ነው፣ በግል ካድሬዎቹ ነው የተሞኘ እንጂ የወልቃይት ህዝብ እንደማይቀበለው ያውቃል። አሁን የትግራይ ህዝብ ደግሞ ተታሎ ያለ ምንድን ነው? አማራ ለትግራይ ወገኑ ይወደዋል፣ ያከብረዋል፣ በእንክብካቤ ይዘዋል እንጂ አይገድለውም፣ አይወረውም፣ በክፉ ዓይንም አያየውም። ልጄ ግን መስሎት እኔ እንደ ወራሪ፣ እኔ እንደ አገር ሻጭ አድርጎ ስላየኝ እንደዚያ እንዳልሆንኩ ሊታወቅልኝ ነው የምፈልገው። አሁንም ልጄ ወደ ልቡ እንዲመለስና የአባትነት ክብሩ እንዲሰጠኝ፣ እኔ ደግሞ የልጄ ክብር ደግሞ በውስጤ እንዳስቀምጥ ያው አደራ ነው የምጠይቀው እንግዲህ።
እንዴት ነሽ ወልቃይት፣ እንዴት ነሽ ደጀን፣ ጨርቆስ ማይለመሞ ነብሩ ይፈክራል አንበሳው ተጋድሞ ደኑን አለ።
አሁን ይሄ የህልውና አደጋ ተደቅኖብን ያለ ብዙ ሰው ሊደናገር እንደሚችል ነው የማምነው። ምክንያቱ የህልውና ጦርነትና የፖለቲካ ጦርነት ይለያያል። ሁለቱም የየራሱ አቅጣጫ የያዘ ነው። የፖለቲካ አቅጣጫ ፖለቲካ የእከሌ ደጋፊ ነው፣ የእከሌ ደጋፊ ነው የተባለ በሁለቱ መካከል የሚፈጠረው ግጭት ነው የፖለቲካ ጦርነት የሚባለው። አሁን ግን የህልውና ጦርነት ነው። እኛ መኖርና አለመኖር፣ ወያኔ እንግዲህ ራሱ አፉን ከፍቶ ተናግሯል። እኔ ሂሳቤን ማወራርደው በአማራ ህዝብ ነው ብሏል። በአማራ ህዝብ ሲል ደግሞ በተለይ በተለይ ደግሞ ከአማራዎች በተለይ ደግሞ ወልቃይቶች ከሃዲዎች አድርጎ ስላየን እኛ አዎ ድሮም አሁንም አማራን በማለታችን ምክንያት በእኛ ላይ ደግሞ ከፍተኛ ግፍ ሊፈጽም እንደሚችል ሁላችን ማመን ይገባል። ለዚያ ነው ይሄ የህልውና ጦርነት ነው። እኛ በሙስሊሞች ጂሃድ እንለዋለን። ጂሃድ ማለት አንተን ሊያጠፋ የሚመጣ ጠላት ለሱን መመከት ሃይማኖታችን ተነስ ነው የሚለን። እንግዲህ የውጭ ጠላትም ይላል። ከውጭ ጠላት ተላላኪ ጁንታ ነው፣ ወያኔ ነው። እነ ግብጽ እነ ሱዳን ትናንትና ምን ይሉ ነበር? አሁን ደግሞ ተላላኪ እጅ ያስገብተው ኢትዮጵያ ውስጥ እኛን ለማጥፋት እያሰቡ ስለሆነ የእነሱን እጅ ለመቁረጥ ደግሞ ተባብረን አንድ ልብ ሆነን ክንዳችን አስተባብረን ለጂሃድ ወጥተን ጠላታችን እንደምናጠፋ በእርግጠኛነት እነግራችኋለሁ። የወልቃይት ህዝብ የመረረው ህዝብ ነው። በጣም የተገፋ ህዝብ ነው እና ትግላችን ወደ ኋላ አንልም። እነሱ ግን በተንኮል እርስ በራሳችን ሊያፋጁን አባቱና የኔ ልጅ ሁለታችን እንኳን ጠብ ሁነን በካራ እሱ ከጀራ ይዞ መጥቶ እኔ ሊመታኝ እኔ ደግሞ እሱን ልገድል ያደረገን የጁንታ ዘዴ ነው። ይሄ ዘዴ ደግሞ ይጥለዋል እንጂ አያሳድገውም። እኛ ድላችን አስተማማኝ ነው። ክንዳችን ደግሞ የተባበረ ነው።